ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘወትር አድማጭ ተመልካቾቼ እንደምን ከርማችኋል? አሁን የምገኘው በቡራዩ ከተማ ነው። ያው ቡራዩ እንግዲህ እንደምታውቁት ከአዲስ አበባ እንዲሁ ከመሀል አካባቢ ትንሽ ወጣ ብሎ የሚገኝ አካባቢ ነው። አንድ እህታችን መታመሟን ሰምተን ነው እዚህ የተገኘ ነው። እንግዲህ እህታችን ፋጡማ ትሰኛለች። ከበስተግራይ የምትመለከቷት እህት ናት። ያው ዛሬ እንግዲህ በተለያዩ እንዲህ አይነት መሰል ቪዲዮዎች ወደ እናንተ መተን እንግዲህ አሳፍራችሁን አታውቁም። ዛሬ ትንሽ ለየት የሚያደርገው የመጣንበት ነገር ያን ያክል ቶሎ ልንደርስላት ስለሚገባና ምናልባት ከዚህ በኋላ ልንወጣው ወደማንችለው ከፍተኛ የሕክምና ደረጃ ላይ ከመድረሷ በፊት ያለውን ነገር ቶሎ ሕክምና እንድታገኝ ወደ እናንተ ይዘናት መተናል። ሁልጊዜም እንደ ልምድ እንግዲህ ሰዎች ከወደቁ በኋላ ነው የምናነሳውና እሷም ያው ያን ያክል ያለባትን ህመም የምንገልጸው ነው የሚሆነው። ግን ደግሞ ከዚህ በባሰ ደረጃ ውስጥ ሕክምና በማጣቷ ምክንያት መግባቷ ስለማይቀር የእናንተን የኸይረኞቻችንን ድጋፍ ትሻለች እና ኢንሻአላህ። ሰላም አለይኩም እህቴ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንግዲህ ያው ዛሬ ልንዘይርሽም ያለውንም ነገር ለተመልካቾችም እንዲሁ ለማሳየት ነው የመጣ ነውና እስኪ ያለውን ነገር መቼ ጀምሮ እንዳመመሽ፣ ምን እያመመሽ እንደሆነ፣ መቼ ነው ሕክምና መከታተል የጀመርሽው፣ ምን አይነት ሕክምናዎችን ነው እንደዚሁ የምትወስጂው፣ የት ቦታ ነው የምትወስጂው የሚለውን ነገር እስኪ ጠቅለል አድርገሽ ንገሪኝ።
የምከታተለው ጳውሎስ ነው። የጀመረኝ ከዛሬ 7 ዓመት በፊት ነው። ግን ቀስ ቀስ እያለ ህመሙ እየባሰ ሄደና እቤት ከቀረሁ 2 ዓመቴ ነው፣ በሰው እጅ ካለሁ ማለት ነው። ግን ህመሙ ከጀመረኝ እንደነገርኩ 7 ዓመት ሆኖኛል። 7 ዓመቱንም በሕክምና ላይ ነው የቆየሁት። ግን ይኸው ዛሬ እዚህ ደረጃ ላይ አድርሶኛል።
ምንድን ነው ህመምሽ?
ህመሜ ዲስክ መንሸራተት ነው። ያው የእግሮችን ነርቭ ጎድቶታልና ወደ ታች መሄዴው እንዲሁም ስለዘጋው መራመድ ከለከለኝ። በዛ ምክንያት።
ሌላ እዚህ ጋር ወረቀቱ ላይ የማየው ነገር አለ። ከዲስኩ ባሻገር የቫይታሚን ዲ እንዲሁም ደግሞ የ total calcium ምርመራና መሰል የምርመራ ወረቀቶችን እጄ ላይ ያለው። እነዚህ ምርመራ ወረቀቶች እንግዲህ ያው ብር በማጣት ምክንያት ያልተመረመርሻቸው የምርመራ ወረቀቶች ናቸው ወይ ላብራቶሪ ምርመራዎች ናቸው። እንግዲህ ካልሽየም ማለት ያው ከአጥንት ጋር የተያያዘ ነገር ነው። ችግር አለ ከዲስኩ ውጪ ከአጥንት ጋር የተያያዘ?
አዎ፣ ብዙ አጥንቶቼ ተሰባብረዋል። በአጥንት መሳሳት እና እንትኑ ቫይታሚን ዲ እጥረት ነው አሉ። በዛ የተነሳ ነው ብዙ ሰባራዎች አሉብኝ። እግሬ ላይ፣ ወገቤ ላይ፣ እዚህና እዚህ መገጣጠሚያዎቼ ሁሉ ተሰባብረዋል። አሁን ይህንን ያሳየውን መድኃኒት የምወስደው በዛ ምክንያት ካልሽየምንም ለአጥንት ማጠንከሪያ የሚሆን።
ይሄኛውም ማለት ነው።
አዎ፣ ያው እሱን ከታዘዘልኝ ቆይቷል። ግን ያው በመሀል ብር በማጣት ለአንድ ወር ያህል ተቋርጦ ቆይቷል።
ይሄንን ኪኒን እንደነገርሽኝ ከሆነ ምናልባት ተመልካቾቻችንም እንዲያዩት ነው። ያው ኪኒን ስለሆነ ማውጣት ቢከብድም አንዷ ፍሬ ማለት ይሄ ሽጉ ሳይሆን ውስጡ ያለችው አንዷ ብቻ ኪኒን እስከ 150 ብር ነው ትሸጣለች ያልሽኝ።
አዎ፣ አንዷ ፍሬ 150 ብር ናት።
የ4 ወር ነው አንድ የሚታዘዝልሽ?
መጀመሪያ የአንድ ወር ካዘዘልኝ ከዛ የ3 ወር ታዘዘልኝ። ግን በመሀል የ3 ወር ሲታዘዝ እኔ የምገዛው ግን 2 ፍሬ ወይ 3 ፍሬ ይገዛለሁ ማለት
የአራት ወር ታዞልሽ፣ የ3 ወር የአንድ ወር ታዞልሽ ብትገዢው ሁለት ፍሬ ማለት ያው 300 ብሩን እያወጣሽ ማለት ነው።
አዎ። 300 ብር ሁለት ፍሬ ገዛን። ብር ስናገኝ ደግሞ መልሰን ደግሞ ሁለት ፍሬ እንደዛ እያደረኩ ነው የምገዛው። ለምን ተጨማሪ ደግሞ እነዚህም ተጨማሪ አሉ፣ እነዚህም ተጨማሪ አሉ። እነዚህ በቀን በቀን የሚወሰዱ ለዲስኩ ናቸው። እነዚህ ማለት ነው።
ካሜራው ላይ እንግዲህ ውድ ተመልካቾች እንደምታዩት ጠጋ በልና እንዴ ወደዚህ ያሳያቸው ወደ ኪኒን።
እነዚህ በየቀኑ የምወስዳቸው ናቸው። እነዚህ በየቀኑ የምወስዳቸው ናቸው።
እንግዲህ ተመልካቾቼ እንደምታዩት እነዚህን መሰል ኪኒኖች ነው በተጨማሪነት የምትወስደው። ምርመራ ታዞላታል። ምርመራዎቹን ደግሞ በገንዘብ እጥረት ምክንያት እንዲሁ መውሰድ አልቻለችም።
ወይም የምርመራው ውጤት ሄዶ ለምርመራው ወይም እንደተገኘባት ህመም መድኃኒትም እንዳይሆን የገንዘብ ከፍተኛ እጥረት እንዳለባት ነው። የሁለት ልጆች እናት ናት። ያን ያክል መተዳደሪያ ደግሞ የላቸውም። እዚህ ጋር የምትመለከቷቸው ወደ እሷም በኋላ ላይ የሚመለስ ነው የሚሆነው ባልተቤቷ ናቸው። እሳቸው ደግሞ የተወሰነ የሚሉን ነገር ይኖራል በአላህ ፍቃድ። እንግዲህ ሰላም አለይኩም፣ እንዴት ናችሁ? ሀጂ ሰላም ነው?
ሰላም ናችሁ?
አፊያ አልሐምዱሊላህ።
እንደምን ናችሁ?
የፋጡማ ባለቤት ነው እርሶ?
ናም፣ ፋጢማ ባለቤት ነኝ።
አዎ፣ እንግዲህ ያው እሷ እንደነገረችኝ እንግዲህ እሰው እጅ ላይ ወይም ደግሞ የሰው እጅ ላይ ከወደቀች 2 ዓመት ሆኗታል። ህመሙ 7 ዓመት ገደማ ነው የጀመራትና እስኪ ያለውን ነገር አስረዱን።
ያለው ነገር ያው ተሷ የስለ ህመም ጉዳይ ተረድተሃል። ተሷ ያው ከዚህ ስሄድ ያው እሷን አንጠልጥዬ ገድፌ ነው የምሄድ። ተደጃፍ ነው ባጃጅ መጥቶ የሚወስደኝ ታክሲ ድረስ፣ ተዛ ታክሲ እንገባለን። ያው በተወሰነ ቦታ እኔ ብዙ ብር ነው የምከፍለው። በአንድ ጊዜ 400፣ 450፣ 300፣ 350 እንደዚህ ቀድሬ እየከፈልኩ ነው የምመጣው።
ትራንስፖርቱ ነው።
አዎ፣ ለዛኛው ደግሞ ገቢ ደግሞ የለኝም። መስጂድ ልጆች እያቀራሁ ነው፣ ቁርአን እያቀራሁ ነው ያለሁት። ይሄ ነው አስተዳደር።
የሚኖሩበት ቤት የክራይ ቤት ነው።
የቤት ኪራይ ነው፣ ኪራይ ነው የምኖረው።
ምን ያህል ነው የሚከፍሉት ለክራዩ ለቤቱ?
1500 ነው።
1500 ብር። ከዚህ ውጭ ሌላ የገቢ ምንጭ የለዎትም?
ምንም ገቢ ምንጭ የለኝም።
እንግዲህ ተመልካቾቼ ያው ወደዚህ ቤተሰብ እሳቸውንም ስመጣ መቼም የቤት አባወራ ናቸውና የትዳር አጋራቸው በዚህ አይነት መልኩ የአልጋ ቁራኛ ከሆነች 2 ዓመት ሆኗታል። አጠቃላይ 7 ዓመት ነው ህመም የጀመራት። ያለባት የህመም አይነት የዲስክ መንሸራተት አለባት። ከሱ ጋር ተያይዞ የነርቭ ራሱን የቻለ ሌላ ሁለተኛ በሽታ ነው ከዲስኩ ጋር። ሶስተኛ በሽታ ደግሞ የከፍተኛ የቫይታሚን ዲ እና የካልሽየም እጥረት አለባት። ያ ማለት ደግሞ አጥንቶቿ ላይ የአጥንት የመሳሳት ሌላ ሶስተኛ በሽታ ነው። እንግዲህ የሰው ልጅ እንደምናውቀው አንድም በተለያዩ አደጋዎች ምክንያት፣ አንድም ወድቆ ወይም ደግሞ በተለያዩ ምክንያቶች አጥንቶቹ ሊሰበር፣ እሷ ግን እቤቷ ተቀምጣ ግን የተለያዩ መገጣጠሚያዎቿና አጥንቶቿ እየተሰባበሩ ነው የሚገኙት። ምክንያቱም የዚህ የአጥንት መሳሳት ሶስተኛ። ስለዚህ አንድ እህታችን ላይ ሶስት አይነት በሽታ፣ ያውም አንዱን እንኳን አንድ ሰው መቻል በማይችልበት ደረጃ ሶስት በሽታዎችን ነው የያዘችውና እዚህ ጋር እንደምትመለከቱት እንግዲህ ይሄ ያንቺ የባንክ account ነው አይደል? አዎ፣ ይሄ የምትመለከቱት የራሷ የባንክ account ነው። በዚህ የባንክ account እንግዲህ ያው ከቪዲዮ በላይም በጽሁፍ የምናስቀምጥላችሁ ነው የሚሆነው። ለዚህ ቤተሰብ እንግዲህ የቤት ክራይ ያስፈልጋቸዋል። ምክንያቱም እሳቸው የአላሁ ስብሓነሁ ወተዓላን ቁርአን ለልጆች እያስተማሩ በሚያመጡት ገቢ እንግዲህ የቤት ክራይም ተከፍሎ፣ ቀለብ ወጥቶለት፣ ከዛ ላይ ደግሞ ድጋሚ እሷን አሳክሞ፣ ከዛ ደግሞ የመድኃኒት ወጥቶ፣ እሷን ሐኪም ቤት ለመውሰድ የትራንስፖርት ወጥቶ፣ ትምህርት ቤት ልጅ ተልኮ፣ ልብስ ተለብሶ፣ ምግብ ተበልቶ፣ እንግዲህ ያው የአስቀሪነትን ደሞዝ ታውቁታላችሁ ብዬም ስለማስብም ጭምር ነው። ስለዚህ እችን እህታችንን ገና የ29 ዓመት ታዳጊ ናት። እንግዲህ ያው እዚህ ቡኳ ላይም እንደምናየው፣ ስለዚህ ወጣትነቷን እንደ እድሜ ኩዮቿ በተሻለ መልኩና ሁኔታ እንድታሳልፍ የእናንተ ከፍተኛ ድጋፍ ነው የሚያስፈልጋት። ሀቂቃ ለመናገር ነገ ከዚህ በባሰ ሁኔታ እንግዲህ የሕክምና መረጃዎቹም እንዲሁም ኪኖቹን እያየ ነው የሚገኘው። ቶሎ ብለን በአፋጣኝ የምንደርስላት ከሆነ ከአላሁ ስብሓነሁ ወተዓላ በታች እንግዲህ ይችን እህታችንን ቆማ የምናይበት ነገር ይፈጠራል ብዬ አስባለሁ። እስካሁን በመንግስት ሐኪም ሆስፒታል ነው አይደለ እየተመላለሰች የምትገኘው። በጣም የሚገርማችሁ ለነርቩ ሌላ ቦታ ትሄዳለች አንድ ሆስፒታል፣ ለአጥንቱ ሌላ ሁለተኛ ሆስፒታል ትሄዳለች። እንዲሁም ደግሞ ለዲስክ ደግሞ ፊዚዮቴራፒ ለማድረግ ደግሞ ሌላ ቦታ ትሄዳለች። እነዚህን ሶስት የተለያዩ ቦታዎች ላይ ሶስት ህክምናዎችን ነው የምታከናውነውና አንዳንድ ሰዎችንም እንዲሁ ስጠይቅ ከተሳሳትኩ ታርመኛለች። እኔ ማወራው ብዙ እሷ ትንሽ ስለደከመችብን ነው ላለማውራትና የሆነ የህክምና ውጤት ይዛ ስትሄድ ሁለተኛ የሚያገኛት ዶክተር ደግሞ የተለየ ነውና የህክምና history ዋን ደግሞ በአግባቡ አይቶ የሚያክማት አንድ ዶክተር ያስፈልጋታል። እሱም ደግሞ አንድ ስም ያለው ሆስፒታል እንድትሄድ ነው እንግዲህ በስምምነት ላይ የተደረሰውና ኢንሻአላህ በመላው ዓለም የምትገኙ ይህንን ቪዲዮ የምትመለከቱ የእህታችንን ፋጡማ ሁኔታ እንደምትመለከቱት ነውና ኢንሻአላህ በተቻላችሁ መጠን አቅምና መጠን ከጎናችን እንድትሆኑ። እዚህ ጋር የተቀመጠችው እንግዲህ ያው ቁሚና አሳያቸው ማለት ይከብዳል። መራመድ አትችልም። አንዳንዴ አላህ ሱብሓነሁ ወተዓላ እንግዲህ እድሉን ሰጥቷት መንቀሳቀስ ስትጀምር በዚህ ዱላ ነው የምትንቀሳቀሰው። ከዛ ካልሆነ ከተቀመጠችበት ብዙ አትነሳም። ሰው እንኳን ደግፎ እንዳያነሳት የዲስክ መንሸራተት አለባትና ለመያዝ እንኳን አይቻል፣ ሰው እንኳን አይደግፋትም። ለምን? ሰውነቷን ስትነካ ስለሚያማት ማለት ነው። ስለዚህ በጣም ከባድ በሽታ ነውና እነዚህን ሶስት በሽታዎች አላህ ሱብሓነሁ ወተዓላ ሰጥቷታል። አላህ የሚወደውን ሰው ይፈትናል። እሷን በበሽታ እየፈተናት ነው። እናንተን ደግሞ አላህ በሰጣችሁ ዱንያ ይፈትናችኋልና የተሰጠንን ዱንያ ደግሞ ለኸይር ነገር በማዋል የተሻለ የጤንነት ደረጃ ላይ እንድትደርስ ያቅማችሁ እንድታደርጉ ነው በአላህ ሱብሓነሁ ወተዓላ ስም የምጠይቀው። እንደማታሳፍሩንም ተስፋ አለን ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።